ጦርነት እንዲቆም እማጸናለሁኝ። በጦርነቱ መካከል ነበርኩ። ከግራ ቀኝ ሲያተርፍ ማንንም አልተመለከትኩም። ሲከስር ሲያጣ ነውና አምላካችን እግዚአብሔር ኢትዮጵያንና ሕዝቦቿን ይጠብቅልን።
ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ የዕለቱን አበይት ዜናዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብራችሁን ትቆዩ ዘንድ በመጋበዝ በቅድሚያም like፣ subscribe እና share በማድረግ ገበታ ዜናን እንድትደግፉ በትህትና እየጠየኩ በቅድሚያም አሁን የደረሱን አጫጭር መረጃዎችን ይዤላችኋለሁ። አብራችሁን ቆዩ። የደብረ ብርሃን ከተማ አስተዳደር የጸጥታ ምክር ቤት የሰዓት እላፊ ገደብን ጨምሮ የተለያዩ ውሳኔዎችን አስተላለፈ ተባለ። እንዲሁም የኮምቦልቻ ከተማ አስተዳደር የጸጥታ ምክር ቤት በተለያዩ ወቅታዊ ጉዳዮች ላይ ተወያይቶ ጥብቅ ውሳኔዎችን አስተላልፏል። በመቀጠልም የሰቆጣ ከተማ አስተዳደር እንዲሁ የጸጥታ ምክር ቤት ወቅታዊ የጸጥታ ሁኔታን በማስመልከት የተለያዩ ውሳኔዎችንም አስተላልፈዋል። አሁን እነዚህ የደረሱንና ሌሎች አጫጭር መረጃዎችን ይዤላችሁ ቀርቤያለሁ። አብራችሁን ትቆዩ ዘንድ በመጋበዝ ነው። በቅድሚያም ውድ አድማጭ ተመልካቾቻችን አሁን ከተለያዩ አካባቢ የደረሱ መረጃዎች አሉ። በወልዲያ አካባቢ ትላንት ማታ መብራት እንደጠፋ የተገለጸ ሲሆን አሁን ግን በወልዲያ ከተማ መብራትም ስልክ እንዳለ ከአካባቢው የደረሱ መረጃዎች ያመለክታሉ። በተለምዶ ግን ሽንቁር የሚባለው ድረስ ህወሓቶች እንዳሉና በአካባቢው ከፍተኛ ውጊያ እየተደረገ እንደሆነም መረጃው አድርሶናል። በከተማ ውስጥ አቅመ ደካሞች እንዳሉ እንደተቸገሩና ገንዘብ የሌላቸው ባለፈው ስደት በደሴ በደብረ ብርሃንና ፍዳቸውን የበሉና ዳግም አልሰደድም ብለው በአካባቢው ያሉ ሌሎች ደግሞ ወደ ደሴ አካባቢ እየተሰደዱ ያሉ እንዳሉ መረጃው አድርሶናል። ውድ አድማጭ ተመልካቾቻችን በመቀጠል ወደ ሀይቅ ከተማ ስናመራ ሀይቅ ከተማ በአሁኑ ሰዓት በስደተኛ ተጥለቅልቃለች እየተባለ ነው። አድማጮች አካባቢው ላይ ትኩረት መንግስት ቢያደርግ የተሻለ ይመስለናል። እንዲሁ ደግሞ በቅዱስ ላሊበላ አሁን የደረሰ መረጃ እስካሁኗ ሰዓት ድረስ የተፈጠረ ምንም ነገር እንደሌለና አካባቢው ሰላማዊ እንደሆነ መረጃዎች አመልክተውናል። ነገር ግን ህዝቡ በድንጋጤ ውስጥ ነው ያለው። ምክንያቱም ከዚህ በፊት የደረሰበት ፈተና ተመልሶ እንደገና እንዳይመጣ በማሰብ በጭንቀት ላይ ነው የሚገኘው። ባንኮችም አሁን በእርግጥ አገልግሎት እየሰጡ ነው ያሉት። ህዝቡ ግን በድንጋጤ እንደሚገኝ ነው መረጃዎች የሚያደርሱ። ውድ አድማጭ ተመልካቾቻችን በመቀጠል የደብረ ብርሃን ከተማ አስተዳደር የጸጥታ ምክር ቤት የሰዓት እላፊ ገደብን ጨምሮ የተለያዩ ውሳኔዎችን አስተላልፏል ተባለ። እንዲሁም የኮምቦልቻ ከተማ አስተዳደር የጸጥታ ምክር ቤት እንዲሁም የሰቆጣ ከተማ አስተዳደሮች የጸጥታ ምክር ቤት የተለያዩ ውሳኔዎችን አስተላልፏል። በሚገባ እንደሚከተለው አቀርብላችኋለሁ። የደብረ ብርሃን ከተማ አስተዳደር የጸጥታ ምክር ቤት የሰዓት እላፊ ገደብን ጨምሮ የተለያዩ ውሳኔዎችን አስተላልፏል። የደብረ ብርሃን ከተማ አስተዳደር የጸጥታ ምክር ቤት ወቅታዊ የጸጥታ ስጋትን አስመልክቶ የሚከተሉትን ውሳኔዎች። የደብረ ብርሃን ከተማ አስተዳደር የጸጥታ ምክር ቤት የሰዓት እላፊ ገደብን ጨምሮ የተለያዩ ውሳኔዎችን አስተላለፈ። የደብረ ብርሃን ከተማ አስተዳደር የጸጥታ ምክር ቤት ወቅታዊ የጸጥታ ስጋትን አስመልክቶ የሚከተሉትን ውሳኔዎች አስተላልፏል። በከተማ አስተዳደሩ በተፈናቃይ መጠለያ ጣቢያ ውስጥ የሚኖሩ ተፈናቃይ ከምሽቱ 12 ሰዓት በኋላ ወደ መጠለያ ጣቢያ ሆነ ወደ ከተማ መግባት ክልክል ነውም ሲል ገልጿል። በሁለተኛ ደረጃ በከተማ የሚገኙ የባጃጅ ተሽከርካሪዎች ከምሽቱ 2 ሰዓት በኋላ መንቀሳቀስ አይችልም፣ ክልክል ነውም ተብሏል። ይህን ሲያደርግ የተገኘ ባለባጃጅ ሕጋዊ እርምጃም ይወሰድበታል ነው የተባለው። በከተማ የሚገኙ መጠጥ ቤቶች፣ ምግብ ቤቶች፣ ምሽት ጭፈራ ቤት እስከ ምሽቱ 2 ሰዓት ብቻ አገልግሎት እንዲሰጡም ተወስኗል። በከተማ በሚገኝ የንግድ ቤቶች የምርት ዋጋ ጭማሪ ማድረግን በጥብቅ የተከለከለ ነው ሲል መግለጫው ያሰፍራል። ከተፈቀደላቸው የጸጥታ ኃይሎች ውጭ የጦር መሳሪያ ይዞ መንቀሳቀስ ፈጽሞም የተከለከለ ነው የተባለው። ከመንግስት እውቅና ውጭ የሚደረጉ ማናቸውም አይነት ውይይቶችና ስብሰባ ማድረግ በጥብቅም የተከለከለ ነው የተባለው። ጠላትና ሀሳቡን እንቅስቃሴ በመደገፍ አሉባልታ ወሬን ማሰራጨት፣ በህብረተሰቡ ላይ ሽብር መንዛት በጥብቅም የተከለከለ ነው የተባለው።
ዳር የሚሰሩ በከተማ ያሉ ፋብሪካዎችና ድርጅቶች ድርጅቱ በሚሰጣቸው ሕጋዊ መረጃና በጸጥታ መዋቅሩ የተረጋገጠ የይለፍ ማስረጃ ከያዘ ብቻ መንቀሳቀስም ይችላሉ ተብሏል። መላው የከተማ ማህበረሰብ በአደረጃጀት አካባቢውንና ቀንና ሌሊት ከሰርጎ ገቦች በንቃት መጠበቅ አለበትም ተብሏል። በከተማው አስተዳደር ጸጉር ልውጥ ሲያጋጥም በፍጥነት ለሕግ አካል ጥቆማ በመስጠት በሕግ ቁጥጥር ስር እንዲውል ማድረግ ከማህበረሰቡ ይጠበቃልም ነው የተባለው። እንዲሁም የከተማዋ ባለ ሆቴሎችና አልጋ አከራዮች ማንነቱ ያልታወቀ የታጠቀ ግለሰብ በድርጅታችሁ ሲያጋጥማችሁ ለሕግ አካላት ጥቆማ እንዲሰጡም ተጠይቋል። በከተማዋ አስተዳደሩ የሚገኙ የቤት አከራዮችና የምታከራዩትን ግለሰብ ማንነት መታወቂያ በመጠየቅ ለይተው እንዲያከራዩ፣ የተከራዩንም መረጃ በፎርም በመሙላት ለከተማው ሰላምና ጸጥታ መምሪያ እንዲያሳውቁ መልእክቱን አስተላልፈዋል። ይህ የውሳኔ ከዛሬ ጀምሮ ተግባራዊ የሚደረግ ሲሆን ከላይ በዝርዝሩ የተቀመጡትን የውሳኔ ሀሳቦች የሚጥስ ማንኛውም አካል ሕጋዊ እርምጃ እንደሚወሰድበትም የከተማ አስተዳደሩ አስታውቋል። የደብረ ብርሃን ከተማ አስተዳደር። እንዲሁም ውድ አድማጭ ተመልካቾቻችን የኮምቦልቻ ከተማ አስተዳደር የጸጥታ ምክር ቤት በተለያዩ ወቅታዊ ጉዳዮች ላይ ተወያይቶ ጥብቅ ውሳኔዎችንም እንዲሁ አስተላልፏል። ማክሰኞ ነሐሴ 24 ቀን 2014 አዲስ ማለዳ እንደዘገበችው የኮምቦልቻ ከተማ አስተዳደር የጸጥታ ምክር ቤት ወቅታዊ የከተማ ሰላምና ደህንነት ጉዳዮች ላይ ከመከረ በኋላ በቀጣዩ ነጥቦች ላይ ጥብቅ ውሳኔም አስተላልፏል። በዚህም መሰረት አንደኛ፣ የጠላት ሀሳብና እንቅስቃሴ በመደገፍ አሉባልታ በማናፈስ በህብረተሰቡ መካከል ሽብርና ውዥንብር በሚነሱ የተሳሳተ መረጃ የሚያሰራጩ አካላት ላይ በህግ እንዲጠየቁ ተወስኗል። በሁለተኛ ደረጃ በከተማ ደረጃ አገልግሎት የምትሰጡ ታክሲዎች እስከ ቀኑ 11 ሰዓት ብቻ አገልግሎት እንዲሰጡ ውሳኔም ተላልፏል። በሶስተኛ ደረጃ ወቅታዊ ሁኔታ ላይ ተንተርሶ የከተማችን ነዋሪ ላይ ያለ አግባብ ዋጋ ጭማሪ በማድረግና ሸቀጦችን በመጋዘን በገበያ ላይ እጥረትን በመፍጠር ነዋሪዎችን ለተጨማሪ ወጪና የኑሮ ጫና የሚጥሉ አካላት ላይ ህጋዊ እርምጃም ይወሰዳልም ብለዋል። ከወቅታዊ የጸጥታ ጉዳዮች ጋር ተያይዞ በምግብ ቤቶች፣ በመጠጥ ቤቶች፣ በካፌዎችና በግሮሰሪዎች ላይ ከቀኑ 11 ሰዓት በኋላ ማንኛውም አገልግሎት መስጠት የተከለከለም ነው የተባለው። አልጋ አከራይ ሆቴሎችና የመኖሪያ ቤትና የመደብ አከራዮች የተከራዩትን ማንነት የሚገልጽ መረጃ በመያዝ እንድታስተናግዱና በአቅራቢያቸው ከሚገኝ የጸጥታ ተቋማት ጋር በቅርበት በመስራት የተከራዩ መታወቂያ ኮፒ በማድረግ ጭምር የመስጠት ግዴታ አለባቸውም ተብሏል። በከተማዋ አጠራጣሪ እንቅስቃሴ ወይም ድርጊቶች፣ ጸጉረ ልውጦች፣ ሰዎች፣ አጠራጣሪ ተሽከርካሪዎች ወዘተ ሲታዩ ለጸጥታ ተቋማት መጠቆም እንደሚገባ ተገልጿል። በከተማ ውስጥ የሚገኙት ዲኤስቲቪ ማሳያ ቤቶች፣ የቡና መሸጫ ቤቶች፣ የሺሻና የጫት ማስቃሚያ ቤቶች ውስጥ ተሰብስቦ ጫት መቃም በሕግም ያስጠይቃል ሲሉም ገልጿል። ስምንተኛ ደረጃ ከዛሬ ነሐሴ 24 ቀን 2014 ጀምሮ ማንኛውም የከተማዋ ነዋሪ ከቀኑ 11 ሰዓት ጀምሮ መንቀሳቀስ ፍጹም የተከለከለ ነው ብለዋል። ይህ በእንዲህ እንዳለ ውድ አድማጭ ተመልካቾቻችን ወደ 20 ሺህ የሚጠጉ ወጣቶች ፋኖ ናቸው በሚል ተጠርጥረው በተለያዩ የአማራ ክልል እስር ቤቶች በማማቀቅ ላይ ናቸው። እነዚህን ወጣቶች ብአዴን በአስቸኳይ እንዲለቀቅ የፋኖ መሪዎች ጥሪ አደረጉ። እንዲሁም ይህ በእንዲህ እንዳለ የወልቃይት ጠገዴና ሁመራ ዞን አስተዳደር ጸጥታ ምክር ቤት በዞኑ በሁለት አካባቢዎች የሰዎች እንቅስቃሴ እስከ ምሽቱ 3 ሰዓት ብቻ እንዲሆን መወሰኑን የአማራ ክልል ብዙሃን መገናኛ ዘግቧል። የዞኑ ጸጥታ ምክር ቤት የግል ተሽከርካሪዎች እንቅስቃሴ በሙሉ ከማለዳ 12 ሰዓት እስከ ምሽቱ 1 ሰዓት ብቻ እንዲሆን ገደብ መጣሉን ዘገባው አመልክተዋል። መኖሪያ ቤትና ንግድ ቤት አከራዮች ጸጉረ ልውጦችን ይዘው ለጸጥታ አካላት እንዲያቀርቡም ታዘዋል። የመንግስታቱ ድርጅት ለትግራይ የሚያቀርበውን እርዳታ ማቋረጡን አስታወቀ። የተባበሩት መንግስታት ድርጅት ለወራት ሲያካሂደው የነበረውን ወደ ትግራይ ክልል የሚደርሰውን የሰብአዊ እርዳታ አቅርቦት ማቋረጡን አስታውቋል። የመንግስቱ ድርጅት እጅግ አስፈላጊ ነው ያለውን የሰብአዊ እርዳታ አቅርቦት ወደ ትግራይ ማጓጓዝ ያቆመው የሰሜን ኢትዮጵያ ጦርነት ዳግም ማገርሸቱን ተከትሎ መሆኑን አስታውቋል። የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት ኦቻ እንዳለው ካለፈው ሳምንት አጋማሽ ነሐሴ 18 2014 ዓ.ም ጀምሮ በየብስ ወደ ትግራይ ይገባ የነበረው ሰብአዊ እርዳታ ተቋርጧልም ተብሏል። እንዲሁም ከነሐሴ 19 ጀምሮ ወደ ትግራይ የሚደረጉ አስፈላጊ የሰብአዊ እርዳታ አቅርቦት የአውሮፕላን በረራዎች ተቋርጧልም ተብሏል። በሰሜን የኢትዮጵያ ያለው ሰብአዊ ቀውስ አሳሳቢ ሆኖ ቀጥሏል ያለው ኦቻ፣ ጦርነት እየተካሄደባቸው ባሉ አማራና አፋር ክልሎች ሰዎች ስለመፈናቀላቸው ያልተረጋገጡ ሪፖርቶች እየወጡም ነው ተብሏል። ውድ አድማጭ ተመልካቾቻችን፣ ለዕለቱ ለሰዓቱ የነበሩ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ በማመስገን like፣ subscribe እና share በማድረግ እንድትደግፉን፣ ስለ ወቅታዊ መረጃዎች በ comment box ላይ አስተያየታችሁን እንዲሰጡ በትህትና እየጠየኩኝ ስለአሁኑ ስለነበረ ቆይታ ሰላም ጤና ይስጥልኝ።